በዚህ የምናልፈው ለዜና መጽሔታችን ወደ ተዘጋጁ ስፖርታዊ መረጃዎች ይሆናል። መረጃዎቹ ሊያደርስልን ደግሞ መለሰ ግዛቸው እዚህ ስቱዲዮ ተገኝተዋል። መለሰ፣ መልካም ቆይታ ይሆናል።
አመሰግናለሁ ተሾመ። የህልውና ጦርነቱ በእግር ኳስ ሕይወት አስቸጋሪ ጊዜ ያሳለፍኩበት ክስተት ነው ሲል የባህር ዳር ከነማ አማካኝ ፍጹም አለሙ ተናግረዋል። ጦርነቱ አሉታዊ ተጽዕኖ ቢያሳድርብንም አጋጣሚው አንድነታችን ለማጠናከር ረድቶናልም ብሏል። የቡድኑ አባላት አማኑኤል ጸጋዬ ዝርዝሩን አዘጋጅቶታል።
ቤተሰቦቼ እዛ ነበሩ። አጋጣሚ እኔ ጨዋታ ሁኜ ነበር ደሴ በዛ ጊዜ የገቡትና የተያዘችው። አጋጣሚ ከ game በኋላ ስወጣ ያው ደሴ ተይዛለች የሚል ነገር ሰማሁኝ። በምንም አይነት መንገድ ቤተሰቦቼን ጓደኞቼን ምናምን ማግኘት አልቻልኩም። ረጅም ጊዜ በቃ ቢያንስ አስብ ነበረ፣ ስለነሱ ይጨነቅ ነበር።
ሀገራዊው የህልውና ጦርነት በግለሰብ ደረጃ የስነ ልቦና ጉዳት ካደረሰባቸው ኢትዮጵያውያን አንዱ ነው። የባህር ዳር ከነማው አማካይ ፍጹም አለሙ ከወራት በፊት የወላጆቹ መኖሪያና የእርሱም ከተማ የሆነችው ደሴ በጠላት እጅ በወደቀችበት ወቅት አስጨናቂ ጊዜያትን አሳልፏል። የቡድን መሪዎቹም ያንን ከባድ ሁኔታና የውድድር ጊዜያቸውን ያስታውሳሉ።
አገር ላይ ሰላም ከሌለ እንደ ማንኛውም ኢትዮጵያዊ ያው የሚሰማ ስሜት አለ። እኔም የራሴ የተሰማኝ ስሜት አለ።
በተለይ ደግሞ እኛ የዚሁ አካባቢ ክለብ መሆናችን እኛና ፋሲል ከነማ ላይ የነበረው ጫና ትንሽ ከፍ ይላል። በፋይናንስ ደረጃም ስትመለከተው ብዙ ነገሮቹ ወደ ጦርነቱ ያደሉ ስለነበረ እንደ ክለብ ብዙ ተቸግረናል። እንደውም የክለቡ ጠንካራ ሰዎች ናቸው እንደምንም እየታገሉ በተለይ ከልጆቹ ጋር በተያያዘ የደሞዝ ሁኔታ እንዳይዘገይና በተጽዕኖ ስር ሁነን ጨዋታዎችን እንዳናደርግ የተሻላቸውን ጥረት ሲያደርጉ ነበር።
ሰላማዊውን የስፖርት እንቅስቃሴ ጨምሮ ዙሪያ ገባውን ያወከው የጦርነት ክስተት ለቤተሰብ ዓይን ማረፊያ ለሆኑ ልጆች አብዝቶ አስጨናቂ ነው። ለወላጆቼ ብቸኛ ወንድ ልጅ ነኝ ያለው ፍጹም አለሙም ልገልጾ የማልችለው ከባድ ጊዜን አሳልፌያለሁ ሲል አጫውቶናል። አሰልጣኙም ስሜቱን ይጋራሉ።
እንደ ምሳሌ ስትወስድ አሁን ፍጹምን ለረጅም ጊዜ የሚታወቅ ልጅ ነው። በባህር ዳር ከነማ በጣም በጥሩ perform የሚያደርግ ተጫዋቻችን ነው። ይሄ ተጫዋች እንግዲህ የተወሰኑ ጨዋታዎች ላይ በጥሩ ስነ ልቦና ውስጥ አልነበረም። የቤተሰቡን ሁኔታ አያውቅም። በምን ደረጃ እንዳሉ ምንም አይነት መረጃ አልነበረውምና እንዲህ አይነት ነገሮች ነበሩ።
በህይወት ባይኖርስ ቢኖርስ የሚል ነበር ሀሳቤ። ሙሉ ለሙሉ ከኳሱ ሀሳቤ ሙሉ ለሙሉ ኳሱ ጋር አልነበረም። ከኳሱ ይልቅ ለቤተሰብ ነበርና የምንሰማው ሚዲያ ላይ ውጭ ነን እኛ አዲስ አበባና ሐዋሳ ነበርን። በዛ አጋጣሚ እዛ ሆኜ የምሰማው ነገር ደስ አይልም። በወሬ ደረጃ ዛሬ እንዲህ ተፈጠረ እንዲህ ተፈጠረ እና በቃ ያስጠላሃል።
ከዚህ ሁሉ በኋላ የኢትዮጵያ የቁርጥ ቀን ልጆችና አንድነቷን ጠባቂዎች በከፈሉት መስዋዕትነት የደሴ ከተማ ነጻ መሆኗ ታወጀ። ፍጹም ይናገራል።
አላመንኩም እና በቃ የማደርገውን ያሳጣኝ ማለት አልተኛውም ሁላ ሙሉ ሌሊት።
Specially አሁን የፍጹም በቃ ያው inspiration ፊቱ ላይ የምታነባቸው አንዳንድ ነገሮች የ internally ውስጥ ገብተህ መቼስ ማየት አትችልም። ግን በቃ ደሴ እንደዚህ ሆነች ተብሎ ሲባል ምን ያህል ልጁ ላይ የፈጠረበት ደስታ ከምነግራችሁ በላይ ነው።
አለቀስኩ። እሱም ብቻ ነው ማስታወሰው። ደስታ የሆነ ነገር ይፈጠራልና ከዛ በኋላ ያው ከ3 ቀን በኋላ ሚዲያ ላይ ሁሉ ነገር ተከፈተ። Father ወጥቶ ደወለልኝ። ከዛ በነገታው mother ን አገናኘኝ ምናምን ማለት በቃ እንደ አዲስ መኖር የጀመርኩ ያህል ነው የተሰማኝ።
ጦርነት ይህ ነው የሚባል በጎ ገጽታ ባይኖረውም ለባህር ዳር ከነማ እግር ኳስ ቡድን አባላት አንድነታቸውን ይበልጥ ለማጠናከር ምክንያት ነበር። በወቅቱ የነበረው የጠበቀ የእርስ በርስ መስተጋብርም ለሜዳ ላይ ውጤቱ አስተዋጽኦ ነበረው ብሏል።
በተቻለ መጠን ይህንን ለመቅረፍ እንግዲህ ቤተሰባዊ ለማድረግ ክለቡን ጥረት ተደርጓል። የተለያዩ ባለሙያዎችን እንጋብዝ ነበር በስነ ልቦና ደረጃ ከፍ እንዲሉልን እና ያለውን ጠቀሜታና የእኛ ማሸነፍ ደግሞ ለዚህኛውም ትርጉም አለው ብለን ስለምናስብ በተቻለ መጠን ቢያንስ ህብረተሰቡን በዚህኛው ውጤት ከፍ እንዲል ለማድረግ ጥረት እናደርግ ነበር።
የቤትኪንግ ኢትዮጵያ ፕሪሚየር ሊግ 10ኛ ሳምንት ጨዋታዎች ተጠናቀዋል። ሻምፒዮኑ ፋሲል ከነማ ከዓመታት በኋላ በሰፊ የግብ ልዩነት ሲሸነፍ መሪነቱንም በቅዱስ ጊዮርጊስ ተነጥቋል። ጅማ አባ ጅፋር ደግሞ በውድድር ዓመቱ የመጀመሪያ ድሉን አስመዝግቧል። የሳምንቱን የፕሪሚየር ሊጉ አበይት ክስተቶች ተከታትለን እንመለስ።
9 ሳምንታትን በሐዋሳ ፉክክር ሲያደርግ የነበረው የኢትዮጵያ ቤት ኪንግ ፕሪምየር ሊግ ለአንድ ወር በአፍሪካ ዋንጫ ምክንያት ከተቋረጠ በኋላ እንደገና ተጀምሯል። ከረፍት ሲመለስም የውድድር ቦታው ከሐዋሳ ወደ ድሬዳዋ ያዞረ ሲሆን የክለቦቹ አቋምና ውጤት ላይ የተለየ ገጽታም ይዞ ብቅ ብሏል። በኢትዮጵያ ፕሪምየር ሊግ 10ኛ ሳምንት ሁሉም መርሃ ግብሮች ላይ ታዳሚዎች ግቦችን ተመልክተዋል። ከወልቂጤና ሀዲያ ሆሳዕና ጨዋታዎች በሁሉም መርሃ ግብሮች አሸናፊዎች ተለይተዋል። በሳምንቱ 19 ግቦችም ተቆጥሯል።
Ethiopia's oldest and most successful football club takes on the BetKing Ethiopian Premier League champions Fasil Kenema.
የሳምንቱ ታላቅ ጨዋታ የኢትዮጵያውን ስኬታማ ክለብ ቅዱስ ጊዮርጊስ ከሻምፒዮኑ ፋሲል ከነማ ያገናኘ ነበር። የአምናዎቹ ሻምፒዮኖች አጼዎቹ ዘንድሮ በሐዋሳ በተደረገው የ9 ሳምንታት የጨዋታ ሂደት ውጤታማ ሆነው በመሪነት የዘለቁ ቢሆንም በድሬዳዋ ግን ጅማሯቸው አላማረም። በቅዱስ ጊዮርጊስ 4-0 ተሸንፏል። እስማኤል ኦጎሮና አቤል ያለው ሁለት ሁለት ግቦችን ለፈረሰኞቹ ባስቆጠሩበት ጨዋታ የቅዱስ ጊዮርጊስ የመልሶ ማጥቃት ላይ ያተኮረ ጨዋታ ውጤታማ ሆኗል። ይህን ጨዋታ ተከትሎ ሻምፒዮኖቹ ከነበሩበት አንደኛ ደረጃ ወደ ሁለተኛ ሲንሸራተቱ፣ ቅዱስ ጊዮርጊስ ደግሞ መሪነቱን ተረክቧል። ፋሲል ከነማ ከ2011 ወዲህ በቅዱስ ጊዮርጊስ ለመጀመሪያ ጊዜ ሲሸነፍ አራት ግብ ሲያስተናግድም ከ4 ዓመት በኋላ ነው። በ2010 በመብራት ኃይል 4-1 ከተሸነፈ በኋላ የአጼዎቹ የተከላካይ ክፍል ይህን ያህል ጎል ዘንቦበት አያውቅም። ሌላው አራት ግብ የተቆጠረበት ጨዋታ በደቡብ ደርቢ ሀዲያ ሆሳዕና ከወልቂጤ ያገናኘው መርሃ ግብር ነው። ሀዲያ ሁለት ጊዜ መርቶ አቻ የተለያየበት መርሃ ግብርም ነበር። የሊጉ መሪ የነበረው ፋሲል ከነማ ከአምስት ጨዋታ በኋላ ሲሸነፍ፣ በአንጻሩ የሊጉ ግርጌ ላይ የሚገኘው ጅማ አባጅፋር በውድድር ዓመቱ የመጀመሪያ ድሉን ያስመዘገበበት ሳምንት ነው። ከዚህ ጨዋታ በፊት በነበሩት 9 የሐዋሳ ሳምንታት አንድ ነጥብ ብቻ ያስመዘገበው ጅማ የመጀመሪያ የውድድር ዓመት 3 ነጥቡን በአዲስ አበባ ከተማ ላይ አስመዝግቧል። ዳዊት እስጢፋኖስ ያስቆጠራት ግብም ለጅማዎች 3 ነጥብ ያስገኘች ነበረች። በዚህ ሳምንት ቀድመው ግብ አስቆጥረው የተሸነፉ ክለቦች ሁለት ናቸው። ዋና አሰልጣኛቸው አብርሃም መብራቱ በአፍሪካ ዋንጫ የቴክኒክ ቡድን አባል ሆኖ በመመረጡ ምክንያት በምክትል አሰልጣኛቸው አብርሃም መላኩ እየተመሩ ሲዳማ ቡናን ገጥመዋል። ቀድመው ግብ ቢያስቆጥሩም የኋላ ኋላ ግን 2-1 ተረትተዋል። ሰበታ ከተማም ተመሳሳይ እጣ ፋንታ ገጥሞታል። አዳማን 1-0 መምራት ቢችልም 2-1 ከመረታት ግን አልዳንም። በዚህ ሳምንት ቅዱስ ጊዮርጊስ፣ ሐዋሳ ከነማ፣ ሲዳማ ቡና፣ ጅማ አባ ጅፋር፣ አዳማ ከነማ፣ ወላይታ ዲቻና ድሬዳዋ ከተማ ሙሉ 3 ነጥብ አግኝተዋል። በሳምንቱ ጨዋታዎች ግብ ያስቆጠሩት እስማኤል አጎሮ፣ ይገዙ ቦጋለና ፍጹም አለሙ በ7፣ 6ና 5 ግቦች የኮከብ ጎል አስቆጣሪነቱን ይመራሉ። ቅዱስ ጊዮርጊስ በ20 ነጥብ ሊጉን ሲመራ፣ ፋሲል ከነማ በ18፣ ሐዋሳ በ17 ይከተላሉ። በዚህ ሳምንት ድል ቢያደርግም ጅማ አባ ጅፋር ግርጌ ላይ ተቀምጧል።
Oh, what a strike! What a goal!